ኢትዮ ቴሌኮም ኩባንያ ከፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ ጋር የአገልግሎት ክፍያን በቴሌብር ለመፈጸም የሚያስችል ስምምነት በመፈጸም አገልግሎቱን ተግባራዊ ማድረጉን አስታውቋል። የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ የአሰራር ስርዓቱን በማዘመን ባለጉዳዮች ያለምንም ውጣ ውረድና እንግልት በኦንላይን አገልግሎት እንዲስተናገዱና በዲጂታል የግብይት ስርዓት ክፍያቸውን እንዲፈጽሙ ለማስቻል እየሰራ መሆኑንም አስታውቋል። ይህንንም ተከትሎ የኤጀንሲው ደንበኞች አዲስ በተተገበረው አሰራር መሰረት በኤጀንሲው አገልግሎት ካገኙ በኋላ በሞባይል ስልኮቻቸው በሚላክላቸው የክፍያ ማዘዣ ቁጥር በመጠቀም የመኪና ሽያጭ ውል፣ የስጦታ፣ የውክልናና መሰል የአገልግሎት ክፍያዎችን በቴሌብር መተግበሪያ መፈጸም እንደሚችሉ ኩባንያውና ኤጀንሲው ባደረጉት የጋራ ስምምነት ላይ ይፋ አድርገዋል።
ይሄ ብቻ ሳይሆን ሀሰተኛ ወይም ህገወጥነትን ለመከላከል፣ የማጭበርበርን ተግባርን ለመከላከል እዚህ ሀገር ላይ እንደሚታወቀው በርካታ ሀሰተኛ ሰነዶች አሉ ወደ ተቋሙ የሚመጡ። ይህንን protect ለማድረግ በተለይ ከባንኮች ገንዘብ ማጭበርበር ጋር ተያይዞ እንዳይፈጠር ሰነዶችን validate የሚያደርጉበት ከሁሉም ባንኮች ጋር integration ተሰርቶ ዛሬ ባንኮች የእኛ document ሲሄድላቸው ያንን validate አድርገው የሚሰሩበት online system ተዘርግቶ ተግባራዊ ተደርጎ አንድ አመት አልፎን አሁን ገምግመን successful በሆንበት ደረጃ ነው ያለነው። ይሄ ሁሉ ሆኖ ግን የተሳለጠ አገልግሎት one stop ለማድረግ ሞክረን finally ግን አሁን አዲስ አበባ ውስጥ ባሉን 14 ቅርንጫፎች ብንሄድ ፈጥኖ ፈጥኖ ክፍያ ቦታ ላይ ሰልፍ ይታያል። ስለዚህ ዛሬ እውን እየተደረገ ያለው በቴሌብር የክፍያ ስርዓት ይሄን ትልቁን ማነቆ ነው የሚፈታልን ማለት ነው። ስለዚህ ያው የገንዘብ ነገር ሲታይ ብዙ strict የሆኑ procedure ኦች አሉ። እነዚህ በሙሉ ታልፈው ነው እንግዲህ ኢትዮ ቴሌኮም ዛሬ እውን የምናደርገው። ምናልባት ስለ ሁለቱ ተቋም ብቻም ሳይሆን በቀን 7314ን ሰው እንድናስደስት ነው እንግዲህ አሁን ዛሬ ያለነውና ይሄ
የኤጀንሲው ዋና ዳይሬክተር ሙሉቀን አማረ እንደገለጹትም ከሆነ የፌዴራል ኤጀንሲው በሁሉም የክልል ቅርንጫፍ ቢሮዎቹ የሚገኙ ደንበኞች የቴሌብር ክፍያ አገልግሎትን መጠቀም እንደሚችሉም ጠቁመዋል።
ይሄንን ስናወራ ከጎናችን ግን ኢትዮ ቴሌኮም አለ። 14 ቅርንጫፍ ሁሉም ኔትወርክ ናቸው በአዲስ አበባ including ድሬዳዋንም ጨምሮ የፌዴራል ተቋም ስለሆነ አገልግሎት ስንሰጥ ድሬዳዋን ብንሄድ በዘመናዊ አገልግሎት ከሚጠቀሰው የሰነዶች ማረጋገጫ እና ምዝገባ አገልግሎት ነው። ግን ከዚህ በስተጀርባ ኢትዮ ቴሌኮም አለ። እኛ ቅርንጫፎች ላይ እድሜ ለኢትዮ ቴሌኮም አሁን ኔትወርክ የለም የሚባል ነገር ታሪክ እየሆነ ነው ያለውና።
የኢትዮ ቴሌኮም ኩባንያ ዋና ስራ አስፈጻሚ ፍሬሕይወት ታምሩ በበኩላቸው አገልግሎት ሰጪ ተቋማት የዲጂታል የክፍያ ስርዓትን ሲጠቀሙ የክፍያ ወረፋን በማስቀረት እንግልትን ከመቅረፍም ባለፈ የተገልጋዩን ጊዜ በመቆጠብ ምርታማነትን ለማሳደግ እንደሚረዳም ጭምር ተከታዩም ብለዋል።
በእውነቱ በተለይ እንኳን ደስ ያላችሁ ያልኩት በዋናነት የሰነዶች ማረጋገጫ በየጊዜው ቀደም ብሎ እኛም የምናስተውለው ተገልጋዮችም ስለሆነ የአገልግሎቱ እንደ ተቋምም እንደ ግለሰብም ሁላችንም የምንገለገልበት ተቋም ስለሆነ በየጊዜው እያደረገ ያለው ማሻሻያ የምናስተውለው ነው አይደል? ስለዚህ ማሻሻያ አድርግ ያለው የደንበኞቼን ፍላጎት ወይም የዜጎችን በቀጥታ የምሰጠውን አገልግሎት አሻሽዬ ጨርሻለሁ ብሎ የተቀመጠ ተቋም ሳይሆን ዛሬ ደግሞ አንድ እርምጃ ወደፊት አሁንም በተለይ ከክፍያ ጋር ተያይዞ ማገለግላቸው ዜጎች ደንበኞቼ እንግልታቸው ሊፈታ ይገባል፣ ጊዜያቸው ሊባክን አይገባም ብሎ ከኢትዮ ቴሌኮም ጋር በአጋርነት ሆኖ ይህን አገልግሎት ስላስጀመረ ነው እንኳን ደስ ያላችሁ ያልኩት። ሁላችንም የዚህ አገልግሎት ተጠቃሚ እንደመሆናችን ጊዜያችንን save እናደርጋለን ማለት ነው፣ ውድ ጊዜያችንን ማለት ነው። እንደዚሁም ተቋማት የዚህ አገልግሎት ተጠቃሚዎች ስለሆኑ ዲጂታል ኢትዮጵያን እንግዲህ እውን እናደርጋለን ስንል ከዲጂታል ኢትዮጵያ በርካታ ትሩፋቶች ስላሉ ነው። በተለይ አሁን ባለንበት ዘመን የ information era እንደመሆኑ በቴክኖሎጂ እጃችን ላይ ባለው ሞባይል ተጠቅመን የራሳችንን ፍላጎት ማርካት ብቻ ሳይሆን አጠቃላይ ማህበረሰቡ የሚፈልገውን አገልግሎት ማዘመን፣ ውጤታማነትን ማረጋገጥ፣ ውስን የሆነን ሀብት በአግባቡ መጠቀም ያስፈልጋል። ከመቼውም ጊዜ በላይ demand የሚያደርገን ነገር ቢኖር የኑሮ ዋጋ እንደዚህ እየጨመረ ያለንን ውስን ሀብት በአግባቡ የማንጠቀምበት ከሆነ ሚሊዮኖች በድህነትና በከፍተኛ ችግር ውስጥ እንዲዳረጉ ይሆናል ማለት ነው። ስለዚህ አመራሮች፣ ተቋም ኃላፊዎች ይህን ችግር ለመፍታት የሚወስዱት በርካታ እርምጃዎች እንዳሉ እንደተጠበቀ ሆኖ ሀብትን በአግባቡ ለመጠቀም፣ ከጊዜ ጀምሮ ያለውን ሀብት ለመጠቀም ደግሞ በዲጂታል መታገዝ ግድ ይለናል ማለት ነው። Luxury አይደለም።
የቴሌብር አገልግሎት በአጭር ጊዜ ውስጥ ከ22.9 ሚሊዮን በላይ ደንበኞችን ማፍራት የቻለ የዲጂታል የክፍያ ስርዓት ነው። የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲም ከ7000 በላይ ደንበኞች እንዲሁም በቀን በአማካይ ከ6.5 ሚሊዮን ብር በላይ የአገልግሎት ክፍያ እንደሚያስተናግድ ጠቁመዋል።